ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ብፁዕ ቅዱስ አቡነ ማትያስ ለጠቅላይ ሚኒስትሩ ከጓሮ አትክልት በፊት የሰው ሕይወት ይቅደም ሲሉ ንግግር አድርገዋል። በኢድ ሰላት ወቅት የተከሰተው ክስተት በክርስቲያኑና በሙስሊሙ መካከል የተፈጠረ አይደለም ሲሉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ገለጹ። የጸጥታና ደህንነት የጋራ ግብረ ኃይል በአዲስ አበባ በሁከትና ብጥብጥ በግንባር ቀደምትነት ተሳትፈዋል ያላቸውን 76 ግለሰቦች በቁጥጥር ስር መዋሉን ገልጿል። ጌታቸው ረዳ ሜጀር ጀነራል ገብረመድህን ፍቃዱ የሞቱት ተገድለው ነው ሲል በድረ ገጹ ገለጸ። ህወሓት በአድርቃይ ግንባር ማይለብጣ ጀማ ወንዝ አካባቢ ከፍተኛ ቁጥር ያለው ሰራዊት እያስጠጋ መሆኑ ታውቋል። የሶማሌ ክልል ለሽብር ጥቃት ወደ አገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት በቁጥጥር ስር ዋለ። በህዳሴው ግድብና በፋይናንስ ተቋማት ላይ ያነጣጠረ የሳይበር ጥቃት ከሽፏል። እነዚህንና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። ብፁዕ ቅዱስ አቡነ ማትያስ ጠቅላይ ሚኒስትሩ ጠርቶት የነበረውን የምሳ ግብዣ ላይ እህል ውሃ ሳይቀምሱ ምክር ለግሰው ብቻ ተመልሰዋል። ከጓሮ አትክልቱ በፊት የሰው ሕይወት ይቅደም የሚል ንግግር አድርገዋል። በቪዲዮም የተናገርኩት ማቲያስ ነኝ፣ አሁንም የምናገረው ማቲያስ ነኝ። ቅድስት ቤተ ክርስቲያንና ልጆቼ በታሪክ ታይቶ በማይታወቅ ሁኔታ መከራ እየተቀበሉ ነው፣ መቆም አለበት የሚል ጠንካራ ንግግር ካደረጉ በኋላ ከተዘጋጀው ምሳ ሳይቀምሱ ተመልሰዋል። የጸጥታና ደህንነት የጋራ ግብረ ኃይል በአዲስ አበባ በሁከትና ብጥብጥ በግንባር ቀደምትነት ተሳትፏል ያላቸውን 76 ግለሰቦች በቁጥጥር ስር መዋሉን ገልጿል። ግብረ ኃይሉ ከሃይማኖታዊ ስርዓቱ ውጭ ሌላ የሁከትና ብጥብጥ ዓላማ ያላቸው ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ከስታዲየሞች በተለምዶ የቀይ ሽብር ሰማዕታት መታሰቢያ ሙዚየም አጠገብ ሆኖ ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት ደርሷል ሲል አሳውቋል። በዚህም 76 ግንባር ቀደም የሆኑ ተጠርጣሪዎችን በቁጥጥር ስር መዋሉን ገልጿል። ግብረ ኃይሉ የሁከትና ግርግሩ መንስኤ እያጣራ መሆኑን ገልጾ ውጤቱን ለሕዝብ ይፋ አድርጋለሁ ብሏል። ግብረ ኃይሉ የተፈጠረውን ችግር መስዋዕትነት ከፍሎ መቆጣጠር መቻሉን ገልጾ በበዓሉ ታዳሚዎች ላይ የሞትም ሆነ የአካል ጉዳት አልደረሰም ብሏል። ወደ ቀጣይ መረጃ ሳልፍ አንዳንድ አካላት ችግሩን ከመንግስት ጋር ለማያያዝ መሞከራቸውም የተሳሳተ መሆኑን አረጋግጠናል። በኢድ ሰላት ወቅት የተፈጠረው ችግር ምን እንደሆነ በስፍራው ከነበሩ በጎ ፈቃደኛ አስተባባሪዎች ደርሶናል። በአንድ የፌዴራል ፖሊስ ድንገት በተተኮሰ አስለቃሽ ጭስ ምክንያት የተፈጠረ ግርግር ነበር። የአስለቃሽ ጭሱ እንደተተኮሰ በቦታው የነበሩ የበዓሉ ታዳሚዎች በከፍተኛ ደረጃ ተደናግጠዋል። ወደ ፌዴራል ፖሊሱ በማቅናት ይዘውታል። ፖሊሱም ድንገት ባርቆበት እንደሆነ ተናግረዋል። ሆኖም ህዝቡ ከፍተኛ የሆነ መረበሽ ውስጥ ስለገባ ለመግባባት አልተቻለም። በመጨረሻም የፌዴራል ፖሊሱ በኤግዚቢሽን ማዕከል አካባቢ ወደሚገኘው የፌዴራል ፖሊስ ካምፕ እንዲገባ ተደርጓል። ይህን ተከትሎ ሌሎች ፖሊሶች ከካምፑ ሲወጡ ተኩስ የፈጠረው ግርግር ባለመረጋጋቱ ችግሩ ሊባባስ ችሏል። ከዚህ በተረፈ ከእስጢፋኖስ ቤተ ክርስቲያን የኦርቶዶክስ እምነት ተከታዮች ጋር ችግሩን የሚያያይዘው ነገር አለመኖሩ ተረጋግጧል። በመንግስት በኩልም ሆን ተብሎ የተፈጠረ ችግር አለመኖሩ አረጋግጠናል። በመሆኑም ህዝቡ እንዲረጋጋ መልእክታችንን እናስተላልፋለን ሲሉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ገልጸዋል። ወደ ቀጣይ መረጃ ሳልፍ ላለፉት 3 ቀናት የሃይማኖት ግጭቱን እንደ ሽፋን በመጠቀም ህወሓት በአዳርቃይ ግንባር ማይለብጣ ጀማ ወንዝ አካባቢ ከፍተኛ ቁጥር ያለው ሰራዊት እያስጠጋ መሆኑ ታውቋል። ጉያና ማይለሃም አካባቢ ደግሞ ዙ 23 ጨምሮ ከባድ መሳሪያ ያስጠጋ ይገኛል። ሰሞኑን ከአፋር የወጣውን ኃይሉን እንደገና እያደራጀ ወደ ራያና አዳርቃይ ግንባር እያስጠጋ ይገኛል። የሰሞኑ ግጭት በህወሓት ዘንድ ፌሽታ ሆኗል። ከሰሞኑ ግጭቶች ጀርባ እጃቸው አለበት ተብሎ በቁጥጥር ስር ከዋሉ ተጠርጣሪዎች ውስጥ የትግራይ ተወላጅ የሆኑ አሸባሪዎች ተገኝተዋል። በሌላ መረጃ የመከላከያ የኮሚኒኬሽን ኤሌክትሮኒክስ ሳይበር መምሪያ ኃላፊ የነበሩት ሜጀር ጀነራል ገብረ መድህን ፍቃዱ ጥቅምት 24 ቀን 2013 ዓ.ም የመከላከያ ሰራዊት ሰሜን ዕዝ የሬዲዮ ግንኙነትን በማቋረጥና የሬዲዮ መሳሪያ ለህወሓት ወታደራዊ ቡድን አሳልፎ ሰጥተዋል ተብለው በአቃቢ ሕግ የቀረበላቸውን ክስ በቃሊቲ ማረሚያ ቤት ሆነው ጉዳያቸውን እየተከታተሉ ይገኙ ነበር። ሆኖም በትናንትናው ዕለት በቃሊቲ በማረሚያ ቤት የቤተሰብ ጥየቃ ሰዓት ሊጠይቋቸው ከሄዱ ከባለቤታቸውና ከልጃቸው እየተጫወቱ በነበሩበት ወቅት በድንገት ራሳቸውን ስተው በመውደቅ ሕይወታቸው ሊያልፍ ችለዋል። ከዚህ ጋር በተያያዘ መረጃ ገብረመድህን ፍቃዱ ወይም ወዲ ነጮ እየተባለ የሚጠራው ጀነራሉ ከለውጡ በኋላ የሰራዊቱ የመገናኛ መምሪያ ኃላፊ በመሆን ሲሰሩ ቆይተው ጥቅምት 24 ቀን ትህነግ በሰሜን ዕዝ ላይ ጭፍጨፋ ሲፈጽም ከአዲስ አበባ ሆነው የሬዲዮ ግንኙነትን በመዝጋታቸው በአገር ክህደት ተከሰው ነበር። የሽብርተኛ ቡድን መሪ ጌታቸው ረዳ በማህበራዊ ትስስር በለቀቀው ጽሑፍ ወዲ ነጮ የሞተው ተገድሎ ነው ይበል እንጂ ለዚህ ክስ ያቀረበው ምንም ማስረጃ የለም። ከጤና ጋር የተያያዘው የጀኔራሉ ህልፈት በሐኪም ማስረጃ ጭምር ተረጋግጦ ሳለ የውሸት አባቱ ጌታቸው ይህን ማለቱ ብዙዎቹን እያነጋገረ ነው። ወደ ቀጣይ መረጃ ሳልፍ በሶማሌ ክልል አፍዴር ዞን ኤልኬሬ ወረዳ ለሽብር ጥቃት ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት ከጦር መሳሪያና ጥይቶቻቸው ጋር በቁጥጥር ስር መዋላቸውን የሶማሌ ክልል ልዩ ኃይል አስታወቀ። የክልሉ ልዩ ኃይል በአፍዴር ዞን አልኬሬ ወረዳ ቡላ ቀበሌ ለሽብርና ብጥብጥ ዓላማ ወደ ሀገር ውስጥ ሊገቡ የነበሩ በርካታ ህገወጥ የጦር መሳሪያና ጥይቶችን በቁጥጥር ስር መዋሉን አስታውቋል። በቁጥጥር ስር የዋለው በ18 ሳጥን የታሸገ 12600 የክላሽንኮቭ ጥይት፣ 6 አርፒጂ እንዲሁም ሁለት ብሬን መሳሪያና ጥይቶች ናቸው። መሳሪያውን ይዘው ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት በቁጥጥር ስር የዋሉ ሲሆን መሳሪያቸው ወደ ክልሉ በማስገባት ሁከትና ብጥብጥ የመፍጠር ዓላማን አንግበው እንደነበር የሶማሌ ክልል ልዩ ኃይል ገልጿል። ወደ ቀጣይ መረጃ ሳልፍ በህዳሴው ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ለኢትዮጵያ ፕሬስ ድርጅት እንደገለጹት የኢትዮጵያ መልካም ነገር ማየት በማይፈልጉ የውስጥና የውጭ ኃይሎች የሚደገፉ አካላት ህዳሴው ግድብ ላይ በተቀናጀ መልኩ የሳይበር ጦርነት ከፍተው ነበር። ጥቃቶቹ ምንም ጉዳት ሳያደርሱ እንዲመክኑ ተደርጓል። በተመሳሳይም በኢትዮጵያ ከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ በርካታ የሳይበር ጥቃቶች በባለሙያዎች ጥረት እንዲከሽፉ ተደርጓል ሲል ተናግረዋል። የሀገሪቱን ሰላምና እድገት በማይፈልጉ ሀገራት የሚደገፍ ድርጅት ህዳሴው ግድብ ግንባታን ለማስተጓጎል በማቀድ Black Pyramid War በሚል ስያሜ የሳይበር ጦርነት ከፍቷል። ይሁንና የጥፋት ዓላማ አቅደው ሲያሴሩ የነበሩት ሁሉ እንዳሰቡት ህልማቸው ሳይሳካ ተጨናግፏል ብለዋል። በሚያዝያ ወር 170 ተሽከርካሪዎች ትግራይ በሰላም ደርሰዋል። እስካሁን 158 ተሽከርካሪዎች ተመልሰዋል። የዓለም ምግብ ፕሮግራም ከትላንት በስቲያ ተጨማሪ 27 ተሽከርካሪዎች የሰብአዊ እርዳታ ጭነው ትግራይ መቀለ መድረሳቸውን ገልጿል። ድርጅቱ በሚያዝያ ወር ውስጥ 107 ተሽከርካሪዎች መግባታቸውን የገለጸ ሲሆን ይህም በምግብ ተደራሽ ለማድረግ ካቀደው ሕዝብ ውስጥ 8% የሚሸፍን መሆኑን አመላክቷል። ዛሬም የሰብአዊ ድጋፍ የያዘ ኮንቮይ ወደ ትግራይ ጉዞ እንደሚጀምር አሳውቋል። ሚያዝያ ወር ላይ ትግራይ ከገቡ 170 ተሽከርካሪዎች መካከል ይህ መረጃ ይፋ እስከሆነበት ድረስ 158 ተሽከርካሪዎች መመለሳቸውን የዓለም ምግብ ፕሮግራም ገልጿል። ወደ ቀጣዩ መረጃ ሳልፍ በአሸባሪ ህወሓት ወረራ የተፈናቀሉ ከ2000 በላይ ተማሪዎች በድንኳን ውስጥ ትምህርታቸውን እየተከታተሉ መሆኑን በአማራ ክልል ከዋግኽምራ ብሔረሰብ አስተዳደር ዞን ኮሚኒኬሽን መምሪያ አስታወቀ። የዞኑ ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ እንዳስታወቁት በአሸባሪ ህወሓት ወረራ የተነሳ የተፈናቀሉ ተማሪዎች በአማራ ክልል የዋግኽምራ ብሔረሰብ አስተዳደር ዞን በወለህ የተፈናቃዮች መጠለያ ጣቢያ በድንኳን ውስጥ ትምህርታቸውን እየተከታተሉ ይገኛል። ተማሪዎችም አቅም በፈቀደ መጠን በየአካባቢዎቹ በሚገኙ ትምህርት ቤቶች የሚማሩበት ሁኔታ ተመቻችቶ ነበር። ነገር ግን የተፈናቃዩ ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱና ተፈናቃዩም ለትምህርት ቅበላ በማያመች መልኩ ዘግይቶ መቀላቀል በመጀመሩ ችግሩን ለመፍታት በድንኳን ትምህርት እየተሰጠ ይገኛል ብለዋል።
በመጨረሻም የሞሃ ለስላሳ መጠጥ ኢንዱስትሪ የለስላሳ መጠጦችን ማምረት እንዳቆመ ካፒታል ጋዜጣ አረጋግጧል። እንደ ሰቨን አፕ፣ ሚሪንዳ፣ ፔፕሲ፣ ኩል የተፈጥሮ ማዕድን ውሃ ያሉ መጠጦችን በማምረት ታዋቂ የሆነው ሞሃ አሁን ላይ የማምረት ሂደቱን አቁሟል። የካፒታል ጋዜጣ ምንጮች እንደሚጠቁሙት ኩባንያው ምርቱን ለማቆም የተገደደው ለምርቶቹ የሚሆን ጥሬ ዕቃዎች እጥረት ስላጋጠመው ነው። እንደ ካፒታል ምንጮች ዘገባ ከጥቂት ወራት በፊት ጀምሮ ኩባንያው በጥሬ ዕቃ እጥረትና በውጭ ምንዛሬ እጦት ሳቢያ ከአቅሙ በታች በሳምንት 3 ቀን እየሰራ የነበር ቢሆንም አሁን ባለው ሁኔታ ግን ለስላሳ መጠጥ ድርጅቱ ካለፉት 2 ሳምንታት ጀምሮ ስራውን ሙሉ በሙሉ ማቆሙ ነው የተነገረው። ችግሩ እስኪስተካከል ድረስ ሰራተኞችም እረፍት እንዲወስዱ መደረጋቸውን ተገልጿል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።